ማቀው ከአንቺ በፊት ነው።
ስለዚህ ስላወቅሽው ምን ይጠበስና አወቅሽና ምን ይሁን? እሺ።
ልጄን እንደውም ከእሱ ጋር ሆኜ ነው ማሳደግ የምፈልገው። ገብቶሻል አይደል?
ወደዛ አንቺ ባለጌ፣ ሰማሁሽ ነው ስላናገርኩሽ ነው።
እሺ እየከፈተልሽ ነው። ወደዛ።
ዝም በይ፣ ገና ጠፈጥሻለሁ። አይገርምሽም ይሄ?
ኧረ ነብሯ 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 ነብሯ።
ዝም ስላለሽ
አይ ሩቴ፣ አይ አብርሽ፣ ያንተ የምትሰራው ስራ ያንተ ስራ ነው።
እኔ አከበርኩሽ። ማንም እኮ አልሰማሽም። በቃሽ ነበረ አልገባሽም። ክብር ያለው አንቺ ነሽ።
ምንድን ነው ሩታ፣ ምንድን የተፈጠረው ነገር?
ገና እዚህ ጋር ላንፈራፍርሽ እችላለሁ። እጠፈጥ የትኛው ክብርሽ?
ሩታ ተረጋጊ። ምንድን ነው የተፈጠረው? ምንድን ነው?
አታያትም እንዴ ምን እንደምትል?
እኮ ምንድን ነው ንገሪኝ።
ነብሯ እንግዲህ ዛሬ በጥፊ ደግሞ መቅዲ የምትባለውን የአብርሽ የልጁን እናት በጥፊ መታለች። እንግዲህ ድራማው እንደቀጠለ ነው። Like፣ subscribe። እኔ በራሴ ቪዲዮ ነው ፈታ ማረጋችሁ። እየገባችሁ እውኝ comment ጻፉ፣ አበረታቱኝ። እነሱ በቃ ከዶላር በቀር ሌላ አላማ የላቸውም። አለቀ። ለሰው ክብር የላቸውም። አለቀ። ሩታና አብርሽ ተበላሽተዋል። ምንም እውነት ነገር የለም። በቃ ሁሉም ማስመሰል ነው ያለበት እና አብርሽም ከልጅቱ ጋር ተስማምቶ ነው የመጣው። ተስማምቶ prank ለማድረግ ነው። እሷን ያው የእሷን ሁኔታ ለማየት ፈልጓል፣ አይቷል። አዎ እንደዛ ነው። Like አድርጉ። ቪዲዮን እስከ መጨረሻው ሊወዳቸዋለሁ።
السلام عليكم ورحمة الله وبركاته። ውድ ግሪስ family እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። ዛሬ እንግዲህ እንደምታዩት በሞል ላይ ፈታ ዘና እያልን YouTuber like፣ subscribe፣ share እያደረጋችሁ እስቲ አበረታቱኝ። እንደምታዩት እስቲ ፈታ ላርጋችሁ ብዬ ነው። በሄዳችሁበት ጭንቀት፣ ለቅሶ፣ ፈተናችን ብዙ ነው። ቅመሞችዬ ባለፈው በሚዲያ ላይ ብዙ ታሪክ ነግራቸዋለሁ የመዳም ቅመሞች እና እስቲ ራሳችሁን ሁኑ፣ እስቲ ራሳችንን ፈትሽ ለማለት እፈልጋለሁ። Like አድርጉ፣ like subscribe እያደረጋችሁ ይሄን ቪዲዮ በእውነት ራሳችንን እንሆን። ኦንላይን ሆነ አገራችሁ ላይ ባላግብታችሁ የመጣችሁ ሴቶች እባካችሁ ተው ተው፣ ነፍሰ ወቁ፣ ገንዘባችሁን ያዙ። ገንዘብ ነው የሚጠቅማችሁ። ዛሬ ላይ የያዛችሁት በእጃችሁ ነው የሚጠቅማችሁ። እና የብዙ የእህቶች የእህቴን ታሪክ አካፍያችሁ ነበረ። ላታዳምጡኝ ትችላላችሁ። በላይ ብነው ያወራሁት። ዛሬ ላይ ደግሞ እባካችሁ እባካችሁ በእውነት አዳምጡኝ፣ ትለቅላችሁ አዳምጡኝ፣ like አድርጉ እና like like እያደረጋችሁ ይህን ቪዲዮ በደንብ እዩት፣ ይጠቅማችኋል። እባካችሁ እና ሰዋራችሁ አዳምጡት፣ ይጠቅማችኋል። የውድ እህቴ ታሪክ ማለት ነው። በባካችሁ ባካችሁ እውነት ባላለን ብላችሁ ኢትዮጵያ ብር የምትልኩ ሴቶች፣ ቤት ሰርተን ትዳርን መሰርታለን ብላችሁ የምታስቡ ሴቶች እባካችሁ ራሳችሁን ጠብቁ። ከራስ በላይ ንፋስ ነው። ማንም ሰው የሚኖረው ለራሱ ነው። ትንሽ ሙቀት አለ ውጭ ላይ ስለሆነ እየሄድኩም ስለምቀርጽላችሁ ለዛ ነው። እና 20 ቀን እንኳ አልታመላትም። ከአንቺ ጋር የመኖር አላማ የለኝም ነው ያላት። ቤት ሰርቶላት የራሱ ቦታ ገዝቶላት ሰርቶላት፣ እኔ የምፈልገው ንብረቱን አካፍለሽኝ እንድትወጭ እንጂ እኔ አንቺ ጋር መቀጠል አልፈልግም፣ እባክሽ አታ በጣም ነው ምንቅሽ ነው ያላት። 6 አመት ሰርታ ማለት ነው። አንቺ የምትባይ ሴት አስቤሽ አላቅም ህይወቴ ውስጥ አላት። ቦታ ግዢ ብሎ ልኳት ኢትዮጵያ አረብ ሀገር 6 አመት ሰርታ ቤት ሰርቶ እሱ የራሱ ህይወት እየኖረ ነው። ነገር ግን ከአንቺ ጋር ህይወት አስቤ አላቅም ነው ያላት። ቁብ ነው የገባችው ማለት ነው። በወር በወር የእሱ ቤት እየሰራልኝ ነው፣ ባሌ ነው፣ የመጀመሪያ ባሌ ነው፣ ትዳሬ ነው ብላ ማለት ነው። በእውነት family እየቀለድኩ እንዳይመስላችሁ ሀቂቃ ነው የምነግራችሁ። ነገር ግን እሷ ጋር ህይወት ሳያስብ ቤት የሚሰራው ቦታ የሚገዛው ተካፍሎ የራሱን ህይወት ለመኖር እስከ እሷ ጋር ጭራሽ 3 አመትም የኖረ አይመሰለውም። እና እንዲህ አይነት ህይወት አለ። ባካችሁ ተጠንቀቁ family።
አረ እንደ የመዳም ቅመሞች፣ አረ ሁልጊዜ ጅል አንባል። አረ ነብስ እንወቅ። ወላሂ ነፍስ እንወቅ። ሁልጊዜ ጅል አያርጉን። እስቲ ገምና እንሆን፣ በቃ ለራሳችን እንወቅ እና like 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 እያደረጋችሁ አበረታቱኝ። እንደዚህ ስላችሁ ብዙዎቻችሁ ላይገባችሁ ይችላል። አይገባችሁም በእውነት ነገር ግን እየጮኩ ነበረ እና እኔ እየነገርኳችሁ ነው። እኔ በእውነት የደረሰባት በትክክል በመረጃ ነው እያወራሁ ያለሁትና ለመናገር እንኳ የተጠየፋት የራሱ ህይወትና ልጅ ወልዶ ማለት ነው የጠበቃት 6 አመት እንግዲህ እሷ ለፍታ ቤት ገዝታ ቦታ ገዝታ ሰርታ ተካፍለን እንፋታ ነው ያላት በ20 ቀኗ በመጣች ማለት ነው። ይሄ ሁሉ ምንድን ነው? የእኛ ድክመት ነው። እኛ ባላለን ትዳር አለን ብለን የምንለፋው፣ የምንወጣው፣ የምንገባው ትክክለኛ ህይወት ላይ ነው ብለን ነው። እና እስቲ ልብ በሉ ለማለት ፈልጌ ነው። ሴቶች የምንሰራውን እንወቅ። ብዙ ወንዶች ናቸው ማለት አይቻልም፣ ግን በጣም ብዙ ጅብ ወንድ አለ። በጣም ገንዘብ እንጂ ሰውነት ባህሪ የሌለው። አሁን እሱ ልጅ ወልዶ የእሷን life ቀምቶ እሷ ለፍታ ጥራ እሱ የራሱ ህይወት እየኖረ ምን ያክል ህሊና እንዳለው ነው የሚያሳየው። በእውነት like አርጉ፣ like አርጉ። አንዳንድ ጊዜ ስንነገር እና ሲያወሩን ማመን አለብን። ሁልጊዜ አዋቂ አንሆን። ሰው ልጅ እኮ ሁሉም ሰው ህፃን ልጅ አይደለም። ታገር ሲወጣ ሁሉም እናውቃለን። ነገር ግን እምነት የሚባል ነገር አለ። አምናችሁ ሁሉ ነገር በቃ ለፈጣሪ ሰጥታችሁ ነው የምትመጡት፣ እናውቃለን። ነገር ግን ብዙ ጊዜ እናንተ ባመናችሁበት ልክ ያ ሰው ላይ ይገኝላችሁ ይችላል። እና እስቲ ነፍስ እንወቅ፣ እስቲ ለራሳችን ጊዜ እንውሰድ። ሴቶች በቃ ሴት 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 ስል በቃ ወንድ ልጅ ጥላቻ አለብሽ እንዳትሉ፣ እንደዛ አይደለም። ወንድ ልጅ አይጎዳ ማለት አይደለም። ነገር ግን ብዙ ጊዜ የምንጎዳው ህይወታችን፣ እድሜያችን፣ ማንነታችን ሴቶች ነን። በእውነት family ሴት ነን የምንጎዳው። ጊዜ የሴት ልጅ ጊዜ የሚባል ነገር አለ። ጊዜያችንን እስቲ እንጠቀምበት። ጊዜያችንን እስቲ በአግባብ እንድንጠቀም እንሆን። በእውነት እኔ አንዳንድ ጊዜ እንደዛ ስላችሁ ፋፊ ምንድን ነው ምናምን ልትሉ ትችላላችሁ። እኔ የዩቱብ ብዬ አይደለም። አንዳንድ ጊዜ ዩቱብ ተመቼ ብዬ ብዙ ጊዜ የፈለኩትን ማውራት አልፈልግም በእውነት። ይሄ ግን በመረጃ ነው። አሁን ሌላ ራሷ አረብ ሀገር ሁለት ልጆች ትታ ባሏ አግብቶባት የምትኖራለች። እሷ ላይ እመጣለሁ አሁን። በእውነት ምን አይነት ሚስት እንደቀማቻት በለዋ ላይ ማለት ነው። እና like subscribe እያደረጋችሁ ይሄን ቪዲዮ ለብዙ ሰው እንዲደርስ አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። ውድ family ዎቼ እስቲ እናንተ አንድ ቪዲዮ አሰሩኝ ነው። እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። በጣም በእውነት በጣም ዘና እያላችሁ ይሄን ቪዲዮ እንደምታዩት ተስፋ አረጋለሁ። እንደምታዩት ዱባይ ላይ ፈታ ዘና እያልኩኝ እንደምታዩት በጣም የሚያምር ቦታ ነው። አንዳንድ ጊዜ እየተሳሳቅንም ዘና ፈታ ለምንልበት ቦታ ላይ እንደዚህ ህሊናችንም ጥሩ ነገር ይፈልጋል። በእውነት አንዳንድ ጊዜ ማለት ነው። አያምርም family? በጣም ነው ደስ የሚለው። ማለት ሁሉም YouTuber ቢሆን ለራሱ ህይወት ነው የሚሮጠውና ማንኛችንም አንዳንድ ቁም ነገራችንን መያዝ አለብን ማለት ነው። ብዙ ጊዜ ሁሉንም ውሸት ብላችሁ አትቁጠሩት። በውሸት መሀል እውነትም አለ። በብዙ ስራ መሀል እውነተኛ ነገር የሚተላለፋልና እስቲ እንደምታዩት አያምርም? በጣም ነው የሚያምረው። በጣም ደስ የሚል ቦታ ነው። ማለት ደስ ይላል። ይሄ ምግብ ቤት ነው። በዚህ መዝናኛ ቦታ ምናምን እና ራሳችን እንቆጣጠር ለማለት ፈልጌ ነው። እናንተ ዝን ቁጭ ባሉ አያምርም? አበሻ ነገር መዝናናት አያችልበትም። እባክህ መንገድ ሲሄዱ እንኳ ተቶሎ ነው። Like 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 subscribe share እያደረጋችሁ ይሄን ቪዲዮ እስከ መጨረሻ አይታችሁ አበረታቱ። በጣም ነው የምወዳችሁ፣ በጣም ማከብራችሁ። እንደምታዩት ባህር ላይ ነው። አያችሁት? ግን በጣም ነው የሚያምረው። በጣም ደስ የሚል ቦታ ነውና አንዳንድ ጊዜ ወጣ ዘና እያልን ብንዝናና ደስ ይለኛል። እሺ እንደምታዩት በጣም ነው የሚያምረው። በነገራችን ላይ ምግብ ቤት ነው እንደምታዩት፣ በጣም ጽድት ያለ ምግብ ቤት ነው። በጣም ያምራል፣ ደስ ይላል። ያችሁት እየመጣችሁ ፈታ በሉ። በጣም ደስ የሚል ቦታ ነው። በጣም ቀለል ያለ ፈታ የሚያደርግ ባህሩ ነው። ሁሉ ነገሩ ደስ የሚል እየመጣችሁ ዘና በሉ እላችኋለሁኝ። ውድ በጣም ፈታ ዘና የሚያደርግ ቦታ ነው። መታችሁ ዘና ፈታ እያላችሁ አሳልፉ ላለሁኝ። አንዳንድ ጊዜ ለራሳችሁ ዋጋ የሚባል ነገር አለና በጣም ነው ደስ የሚለው። እንደምታዩት አያምርም? በጣም ያምራል በእውነት family። አሁን ይፈታ ልበል እንግዲህ ዱንያ አይደለኝ እንደምታዩት።
مش معاكم سكوترات؟ قال له آه.
እንግዲህ እየወጣን ነው። Like አድርጉኝ።